ድሬቲዩብ ሚዲያ በዕለተ ማክሰኞ የማለዳ የዜና እወጃው ኮንሶ ወደ መደበኛ ሕይወቷ እየተመለሰች ነው ተባለ። ከ6 ሚሊዮን ብር በላይ አጭበርብረዋል የተባሉ አስመጪና የጉምሩክ ባለሙያዎች በቁጥጥር ስር ዋሉ። የመንግሥት ተቋማት ለሚያጠቡ ሴት ሰራተኞች ልዩ ቦታ እንዲያዘጋጁ ሕግ ሊወጣ ነው። ከቀረጥ ነፃ መብትን ተጠቅመው ለሌላ ዓላማ የዋሉ ባለሀብቶች ላይ እርምጃ እንደሚወሰድ ተገለጸ። የኤርትራ መሪ ለአገሮች መሪዎች አቤቱታ ጻፉ። አዲሱ የተባበሩት መንግስታት ዋና ጸሐፊ የሰላም ጥሪ ያቀረቡ የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ ኮንሶ ወደ መደበኛ ሕይወቷ እየተመለሰች ነው ተብሏል። ከዓመት በላይ የቆየውና በኮንሶ የተከሰተው ችግር በርካታ የኮንሶ ነዋሪዎችን ለስደትና ለማህበራዊ ቀውስ የዳረገ ነበር። ብዙዎች ተገለውብናል፣ ብዙዎች ታስረውብናል ሲሉም የአመፁ አስተባባሪዎች በተለያዩ የአገር ውስጥና የውጭ ሚዲያዎች መግለጫዎችን ሲሰጡ ተደምጠዋል። ይህ ችግር በሀገራችን ባልተለመደ መልኩ ከአንድ ዓመት በላይ አንድ ወረዳ የመንግስት ስራ እንዲዘጋ፣ የትምህርት ተቋማት መደበኛ ስራቸውን እንዲያቆሙ፣ የመንግስት ሰራተኞች ደሞዝ እንዲቋረጥ ያደረገ ችግር ነበር። የችግሩ መነሻ የልዩ ወረዳዎችን መብት ይመለስልን አሊያም የዞን ጥያቄ ይፈቀድልን የሚል ነበር። በሰላማዊ ጥያቄ የተጀመረው ሂደት ሙሉ በሙሉ የታታሪዎችን ወረዳ ለብጥብጥና ሰላም ማጣት ዳርጎት ከርሟል። መንግስት ጥያቄው የጥቂቶች ነው፣ ህገ መንግስታዊውን ስርዓት የተከተለ አይደለም በሚል ምላሽ ሰጥቶ ነበር። ያም ሆኖ በተለያየ አግባብ ዳግም እያገረሸ አስጊ ደረጃ ላይ ደርሶ የንግድ ተቋማትን ጭምር እስከ ማዘጋት በመድረስ የመገናኛ ብዙሃን ትኩረት የሳበ ክስተት እንደነበረ ይታወሳል። ከብዙ ማህበራዊ ቀውስ በኋላ ኮንሶ ወደ መረጋጋት መምጣቷን ነው አሁን ምንጮቻችን ከስፍራው የገለጹልን። በኮንሶ ሆቴሎች አገልግሎት መስጠት ጀምረዋል። በተለያዩ አካላት የተዋቀረው ኮማንድ ፖስት ጸጥታውን ወደ ነበረበት በመመለስ ረገድ ተሳክቶለታል ተብሏል። በፋሻ፣ በዶካቱና በጉማይዴም ያለው ሁኔታ ተመሳሳይ ነው ተብሏል። ተዘግተው የነበሩ ትምህርት ቤቶች ተከፍተዋል። የመንግስት መስሪያ ቤቶች ስራ ጀምረዋል። ጤና ጣቢያዎች አገልግሎት እየሰጡ ነው ሲሉ ከስፍራው መረጃውን ያደረሱ ምንጮች ገልጸውልናል። አንድ ስማቸው እንዲገለጽ ያልፈለጉ የካራት ነዋሪ የኮንሶ የዓለም ቅርስ ሆና የስራ ትጋቱ የሚታወቀው ህዝብ በዚህ ሁኔታ ሲሰቃይ መቆየቱ እንዳሳዘናቸውና አሁን የታየው ሰላም እንዲቀጥል የህዝቡ ፍላጎት መሆኑን ገልጸው የታሰሩ የአገር ሽማግሌዎችና የጎሳ መሪዎች ግን የሚፈቱበት ሁኔታ ቢፈጠር ውጤቱን የበለጠ ስኬታማ ያደርገዋል ይላሉ። በተሾሙ ማግስት ቀጠናው ወደ አለመረጋጋት የገባባቸው አቶ ዳዊት ኩስያ በቅርቡ ከሰገን አካባቢ ህዝቦች ዞን ዋና አስተዳዳሪነት የተነሱት ከዚሁ ጋር በተያያዘ ሳይሆን እንዳልቀረ ይገመታል። ጉቦ በመቀበል ከ6 ሚሊዮን ብር በላይ ቀረጥና ታክስ ያለ አግባብ እንዲቀነስ አድርገዋል የተባሉ አስመጪና የገቢዎችና ጉምሩክ ባለሥልጣን ባለሙያዎች በቁጥጥር ስር ውለዋል። አቶ ሸምሱ ሽኩር የተባሉ አስመጪን ጨምሮ ሁለት የባለሥልጣኑ ባለሙያዎችና አንድ ትራንዚተር ናቸው በቁጥጥር ስር የዋሉት። ተጠርጣሪዎቹ ታህሳስ 15 ቀን 2009 ዓ.ም ከቻይና ወደ ኢትዮጵያ በገቡ የተለያዩ የተዘጋጁ አልባሳት ላይ ያልተገባ የታክስና የቀረጥ ቅናሽ አድርገዋል ነው የተባለው። የአዲስ አበባ ቃሊቲ ጉምሩክ የጉምሩክ ጉዳዮች ምክትል ስራ አስኪያጅ አቶ አዝዘው ጫና ለፋና ብሮድካስቲንግ ኮርፖሬት እንደተናገሩት አስመጪው መክፈል የሚገባውን 7 ሚሊዮን 185 118 ብር ከ10 ሳንቲም በማስቀነስ 1 ሚሊዮን 116 ሺህ ብር 362 ብር ከ11 ሳንቲም ቀረጥና ታክስን ከፍሎ ከቻይና ያስመጣቸውን የተለያዩ የተዘጋጁ አልባሳትን አስገብቷል። በዚህ ሂደትም ሁለት የፍተሻና የሰነድ ምርመራ ባለሙያዎች እንዲሁም አንድ ትራንዚተር ከአስመጪው ጋር በመመሳጠር መክፈል የሚገባው ቀረጥና ታክስ እንዳይከፈል አድርገዋል በሚል ተጠርጥረው ነው በቁጥጥር ስር የዋሉት። በተጠርጣሪዎቹ ላይ የተጀመረው ምርመራ መቀጠሉን የገለጹት አቶ አዝዘው ምርመራው ሲጠናቀቅ በሕግ የመጠየቅ ስራ ይጀምራል ብለዋል ሲል ኤፍቢሲ ዘግቧል። በመንግስት መስሪያ ቤቶች ውስጥ ተቀጥረው ለሚያገለግሉ ሴት ሰራተኞች ከወሊድ በኋላ ጡት የሚጠቡ ልጆቻቸውን መንከባከብ የሚችሉበት የአገልግሎት መስጫ ክፍል እንዲዘጋጅ የሚያደርግ ሕግ እንደሚወጣ ተገልጸዋል። ማንኛውም ሕፃን የእናት ጡት እንዲያገኝም ሆነ እንክብካቤ እንዲደረግለት ማድረግ የሰብአዊ መብት አንድ አካል ተደርጎ እንደሚወሰድ ታህሳስ 18 ቀን 2009 ዓ.ም በሕዝብ ተወካዮች ምክር ቤት ቀርቦ በጸደቀው ሁለተኛው የሰብአዊ መብት የትግበራ እቅድ ውስጥ ተካቷል። የትግበራ እቅዱን ለማጽደቅ የሕግ የፍትህና አስተዳደር ቋሚ ኮሚቴ ሰብሳቢ አቶ ጴጥሮስ ወልደስላሴ ማብራሪያ በሰጡበት ወቅት ከዚህ ዓመት ጀምሮ ተግባራዊ ከሚሆኑት መካከል በሁሉም የመንግስት ተቋማት እናቶች በሚያጠቡበት አገልግሎት መስጫ ክፍል እንዲኖር ይደረጋል ብለዋል። የዚህ አይነቱን አገልግሎት ለመስጠት መታሰቡን በበጎ እንደሚያዩት የገለጹት የምክር ቤቱ አባላት በግል ተቋማት ለምን እንደማይጀመር ጠይቀዋል። ከአባላት ለተነሱ ጥያቄ ማብራሪያ የሰጡት አቶ ጴጥሮስ ቀደም ብሎ የግል ተቋማትን ማካተት እንደሚገባ ውይይት ተደርጎ እንደነበረ በማስታወስ ለጊዜው በመንግስት ተቋማት ተጀምሮ በሂደት የግል ተቋማትን በዚሁ ስርዓት መካተታቸው እንደማይቀር ገልጸዋል። በመጀመሪያ ሰብአዊ መብትን የማስከበርና የማስጠበቅ ኃላፊነት ያለው በመንግስት ላይ ነው። ይህንንም ኃላፊነት ለማስፈጸም ያለውንም ሕግ እስከ ማሻሻል ድረስ እርምጃ ተወስዷል። ለጊዜው የህፃናት ማጥቢያን በተመለከተ ቅድሚያ ኃላፊነቱን በመውሰድ መተግበር ከቻለ ቀጥሎ ወደ ግል ተቋማት ማስፋፋት ይቻላል ሲሉ አቶ ጴጥሮስ ለምክር ቤቱ ገልጸዋል። የዓለም የጤና ድርጅት በማንኛውም ተቋማት እናቶች ቢያንስ ለ6 ወራት ጨቅላ ህጻናትን ጡት እንዲያጠቡ ሲያሳስብ፣ በአባል አገሮች ተቀጥረው የሚሰሩ እናቶች ልጆቻቸውን በስራ ቦታ ማጥባት እንደሚገባቸው ያስታውቃል። የዘገባው ምንጭ ሪፖርተር ጋዜጣ ነው። ከቀረጥ ነፃ መብትን ተጠቅመው ለሌላ ዓላማ የዋሉ ባለሀብቶች ላይ እርምጃ እንደሚወሰድ ተገልጿል። በ2008 በጀት ዓመት ኢንቨስትመንትና ዘላቂ ልማትን ለማበረታታት አገሪቷ ታገኘው የነበረውን ከ71 ቢሊዮን ብር በላይ የጉምሩክ ቀረጥና ታክስ አለማግኘቷን አንድ ጥናት አመልክቷል። ባለፉት 5 ዓመታት ኢትዮጵያ የውጭ ቀጥተኛ ኢንቨስትመንትን በመሳብ ከቀዳሚዎቹ አገራት ተርታ ተሰልፋለች። ለዚህ ደግሞ ዋነኛው ምክንያት በየጊዜው እየተሻሻለ የመጣው የአገሪቱ የኢንቨስትመንት ፖሊሲ መሆኑን ባለሙያዎች ይገልጻሉ። በዚህ ፖሊሲ ከተቀመጡ የኢንቨስትመንት ማበረታቻዎች መካከል ደግሞ ባለሀብቶች ለኢንቨስትመንት የሚውሉ መለዋወጫዎችንና ተሽከርካሪዎችን ከቀረጥ ነፃ እንዲያስገቡ የሚፈቅደው አንዱ ነው። የጸረ ኮንትሮባንድ ኮማንድ ፖስት ከባለድርሻ አካላት ጋር በመሆን ያስጠናው ጥናት እንዳመለከተው ኢንቨስትመንትና ዘላቂ ልማትን ለማበረታታት በመንግስት የተተወ የጉምሩክ ቀረጥና ታክስ በ2007 ዓ.ም በጀት ዓመት 65.5 ቢሊዮን ብር ነበር። ይህ ቁጥር በ2008 በጀት ዓመት ከ71 ቢሊዮን ብር በላይ ደርሷል። ይህ ለታለመለት ዓላማ እንደዋለ የማረጋገጥ ስራ በበቂ ክትትል የተመራ አይደለም ያለው ጥናቱ ለውጭ ገበያ እናቀርባለን ብለው ለአገር ውስጥ የሚሸጡ መኖራቸውን አመልክቷል። የኢትዮጵያ ኢንቨስትመንት ኮሚሽን ያለሙና ያላለሙ ባለሀብቶች ለይቶ ለሚመለከተው ተቋም በማሳወቅ ደረጃ ሰፊ ክፍተት እንዳለበት ጥናቱ አመልክቷል። ከቀረጥ ነፃ መብትን ተጠቅመው ለሌላ ዓላማ የዋሉ ባለሀብቶች ላይ ጥናቱን መሰረት በማድረግ እርምጃ እንደሚወሰድ የፌዴራል ገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር አቶ ከበደ ጫኔ ገልጸዋል ሲል ኢቢሲ ዘግቧል። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ትናንት በስቲያ የገባውን አዲሱን የአውሮፓ 2017 ዓ.ም ምክንያት በማድረግ በኤርትራ ላይ ቀጥሏል ላሉት የፍትህ መዛባት በደል ዳግመኛ ትኩረት የሚስብ መልእክት ለብዙ አገሮች መሪዎች ልከዋል። ፕሬዝደንቱ የሚፈጸመው ኢፍትሐዊ ድርጊት አንድም ምንም ምክንያት ሊሰጠው የማይችል፣ አንድም መሰረታዊ የዓለም አቀፍ ሕግጋትና የሞራል ደንቦችን የሚጥስ ነው። ከዚህም በላይ ደግሞ ለክልላዊ ጸጥታና ሰላም አደጋ የሚደቅን ነው ማለታቸውን ከኤርትራ የማስታወቂያ ሚኒስቴር የወጣው መግለጫ አትቷል። የኢትዮ ኤርትራ የድንበር ኮሚሽን ብይኑን ከሰጠ 14 ዓመታት አልፈውም የኤርትራ ግዛቶች አሁንም በወረራ እንደተያዙባት ናቸው ያሉት ፕሬዝደንት ኢሳያስ የሀገሮች መሪዎች የሕግን የበላይነት ያስከብሩ ሲሉ ጠይቀዋል። በሀገራቸው ላይ የተጣሉት ማዕቀቦች ሕገወጥና ኢፍትሐዊ ናቸው ሲሉ የኤርትራው ፕሬዝደንት አማረዋል። በተንኮልና በሐሰት በተፈበረከው ውንጀላና ሉዓላዊ ግዛታችንን በወረራ ተይዞ በካሳ የማይወጡት በደል እየደረሰብን ነው በማለት አስምረው የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ጥፋቱን ፈጥኖ ያስተካክል ሲሉ አሳስበዋል። የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ማዕቀቦቹ እንዲቀጥሉና የመንግስታቱ ድርጅት የሶማሊያና የኤርትራ ተቆጣጣሪ አካል ስልጣን እስከ 2017 ዓ.ም ታህሳስ አጋማሽ እንዲራዘም መወሰኑ ይታወሳል ሲል ትላንት ማምሻውን ቪኦኤ ዘግቧል። በመጨረሻም አዲሱ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉታሬዝ በአዲስ ዓመት መግለጫቸው ዓለም ለሰላም ቅድሚያ ልትሰጥ ይገባል ሲሉ አሳስበዋል። ለዚህም ሁሉም ርብርብ እንዲያደርግ ጥሪ አቅርበዋል። እሳቸው ይህንን ይበሉ እንጂ መጪዎቹ 5 የዋና ጸሐፊነት ዓመታት ለጉቴሬዝ አልጋ ባልጋ እንደማይሆንላቸውና በርካታ ፈተናዎች እንደሚያጋጥሟቸው ከወዲሁ እየተነገረ ነው። አዲሱ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ስራቸውን በጀመሩበት በጎርጎሮሳውያኑ ጥር 1 2017 ዓ.ም በሰጡት ይፋዊ መግለጫ ዓለም ለሰላም ቅድሚያ ልትሰጥ እንደሚገባ ነው የተናገሩት። ላለፉት 10 ዓመታት በድርጅቱ ዋና ጸሐፊነት ያገለገሉትን ባንኪሙንን ተክተው ወደ ስልጣን የመጡት የ67 ዓመቱ አንቶኒዮ ጉታሬስ በዓለማችን የሰው ልጆች ክብር፣ ተስፋ፣ እድገትና ብልጽግና የሚወስኑት በምንገባው ሰላም ልክ በመሆኑ ሰላም ለዓለም ግብና መመሪያ ሊሆን ይገባል ሲሉ የመጀመሪያ በተባለው በዚሁ ይፋ መግለጫቸው አስረድተዋል። በመሆኑም አዲሱ ዓመት የ2017 የመቻቻልና የሰላም እንዲሆን እንዲሁም አስተማማኝ ሰላም በዓለም ላይ እንዲሰፍን እያንዳንዱ ዜጋ፣ መንግስታትና መሪዎች ልዩነቶችን ወደ ጎን በመተው ለሰላም ቅድሚያ እንዲሰጡ ጥሪ አቅርበዋል። ከዚህ ጦርነት ማንም አይጠቀምም፣ ሁሉም ተጎጂ ነው። በትሪሊዮን የሚቆጠር ዶላር ማህበረሰብንና ኢኮኖሚን ለማውደም ይውላል።
ይህ ዑደት አለመተማመንና ስጋትን ለትውልድ ያተርፋል። ሁሉንም ቀጠናዎች በማተራመስ ሽብርተኝነት ለዓለማችን አዲስ ስጋት ሆኖ ሁላችንም ላይ ተጽዕኖ አሳርፏል። በዚህ አዲስ ዓመት ሁላችሁንም የምጠይቀው የኔን የአዲስ ዓመት መፍትሄ እንድትጋሩ ነው። እስኪ ሰላምን እናስቀድም። 2017 ዜጎች፣ መንግስታትና መሪዎች ሁላችንም ልዩነትን ለማሸነፍ ጥረት እናድርግ። ሰላም ግባችንና መመሪያችን መሆን አለበት ብለዋል። የቀድሞ የፖርቹጋል ጠቅላይ ሚኒስትር የአሁኑ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በሽብርተኝነትና የእርስ በርስ ግጭቶች ምክንያት የጥቃት ኢላማ የሚሆኑና በዚሁም ሳቢያ ሕይወታቸው የሚያልፍና ንብረታቸው የሚወድም ንጹሐን ዜጎች ጉዳይም በእጅጉ እንደሚያሳስባቸው በመግለጫቸው አመልክተዋል ሲል ዶቼ ቬለ ትላንት ማምሻውን ዘግቧል። የድሬ ቲዩብ የዛሬ የማለዳ የዜና እወጃችን እኒህ ነበሩ። መልካም ቀን ይሁንላችሁ።